በጣም። እና እስከ መቼ ይሄ ነገር እንደሚቀጥል እንግዲህ ፈጣሪ ነው ለዛች ሀገርና ሕዝብ። ይሄ በውሸት ማንነት የምትጓዙ፣ የሀገሪቱን ፖለቲካ ጠለቅ ብላችሁ ሳይገባችሁ ይሄ በቲፎዞነት በስሜታዊነት የምትጓዙ አብዛኛዎቻችሁ መለስ ብላችሁ ምን እንደሆነ ራሳችሁ ጋርም ሆነ ከሌላው ጋር ብትወያዩ መልካም ይመስለኛል። መልካም ይመስለኛል። ምክንያቱም ብዙዎቻችሁ የገባችሁ አይመስለኝም ምን እየተሰራ እንደሆነ። በ4 ኪሎ አካባቢና በዛች በአዲስ አበባ አካባቢ ሰላም ስለሆነና የጥይት ሩምታ ስለማትሰሙ መላው ኢትዮጵያ ሰላም ነው ብላችሁ የምታስቡ ከሆነ ያ ስህተት ነው፣ ስህተት ነው፣ ያ ስህተት ነው። ሰው እየሞተ ነው ያለው። በወለጋ ላይ still ሰው እየሞተ ነው ያለው። Still መንግስት ወታደር አዝምቶ ህዝብ እየገደለ ነው ያለው። ወላ ጃልመሮ በለው፣ ወላ ሸኔ በለው፣ ወላ ኦነግ በለው፣ ወላ ማ በለው ሰዎች እየሞቱ ነው። ንጹሐኖች እየሞቱ ነው። እነዛም ሰዎች የጠየቁበት ምክንያት አለ። በጦር መሳሪያ እና በ mechanized በሆነ አንድ የሀገር ሰራዊት ህዝብ ለምንድን ነው የሚወረረው? በር ዘግተው፣ ኢንተርኔት ዘግተው፣ ምን ብለው ዘግተው ህዝብን የሚያጠፉበት ምክንያት ምንድን ነው? በሲዳማ ላይ ነው እንደዛ ያለፈው ጊዜ ያደረጉት፣ በጉሙዝ ላይ፣ በቅማንት ህዝብ ላይ። ይሄ ሁሉ ጭፍጨፋ በህዝብ ላይ ሲደረግ የማናወግዝበት ምክንያት እኛ ምንድን ነው? እንደ ሰው ልጅ፣ እንደ ኢትዮጵያዊነት ቀርቶ እንደ ሰው ልጅ እንዳላየ ሆነን የምናልፍበት ምክንያቶች ምንድን ናቸው? ምንድን ናቸው? ምንስ ያህል ነው ለዛች ሀገርና ህዝብ እናንተ የምትቆረቆሩት? ምን ያህል ብትቆረቆሩ ነው ለዛች ሀገር እናንተ? ምን ያህል ብትወዷት ነው ይህን ያህል ኢትዮጵያ ኢትዮጵያ እያላችሁ አንድም አይነት አስተዋጽኦ ማድረግ የማትፈልጉ፣ አንድም አይነት የሰላም መንገድ እንዲከፈት የማትፈልጉ፣ still በጽንፍ ዛሬም የምትራመዱ ጽንፈኛ የአማራ ፖለቲከኞች መጨረሻችሁ ምንድን ነው? ወይ ትጠፋላችሁ፣ ወይ ህዝብ ያጠፋችኋል፣ ወይ ራሳችሁን በራሳችሁ ትጠፋፋላችሁ። የእናንተ የመጨረሻ ዕጣ ፈንታ ወይ እርስ በርስ እየተባላችሁ ትጠፋላችሁ፣ አሊያም ደግሞ ብሔር ብሔረሰቦች ያጠፏችኋል። ምክንያቱም ህዝቡ ደክሞታል። ህዝቡ ድህነትን እንደ መዋጋት፣ ድንቁርናን እንደ መዋጋት፣ ኑሮውን እንደ መዋጋት ከእናንተ ፖለቲካ ጋር መዋጋት ደክሞታል በጣም። የእናንተ ሴራ በሃይማኖቱ፣ በፖለቲካው፣ በኢኮኖሚው፣ በማንነት ጥያቄዎች፣ በአየር እስትንፋስ እንኳን መከራ እየሰጣችሁ ነው ለሰው ልጅ እዛች ሀገር ላይ ለሚተነፈሰው እንኳን አየር እንኳን። ይሄ በጣም ያማል። ይሄ በጣም በጣም ያማል። ይሄ ነገር በጣም በጣም ነው የሚያመው። እንዴ ይሄ በጣም ነው የሚያመው። ይሄ የእኛ ኑሯችን ተደላድሏልና ምንም አንፈልግም ብለው ብዙ በር ዘግተው የሚኖሩ አሉ፣ በውጭም በሀገርም፣ በተለይ በውጭ ዓለም ላይ። ይሄን ነገር ብታዩ ጥሩ ነው። እኛ ካገኘነው ነፃነት፣ የመኖር ነፃነት፣ የእኩልነት የመኖር ከሌላው ዓለም ላይ ያለንን መብት at least ለህዝባችን እንዴት አድርገን ማሻገር እንችላለን? እንዴት አድርገን ያ ህዝብ ይሄንን እኛ ያለንን ዴሞክራሲ የሆነ ኑሮ፣ ነፃነት ያለውን ኑሮ ለዛ ለድሃ ህዝባችን እንዴት አድርገን ማስተላለፍ እንችላለን? እንዲማር፣ ህዝቡ እንዲነቃ የምናደርግበትን መንገድ መፈለግ ሲገባን ጭራሽ እኛ እሳት እየወረወርን ያለ ነው እዛች ሀገር ላይ፣ እዛች ህዝብ ላይ። ለምን? እና በጣም ያሳዝናል። በጣም ነው ዛሬ በጣም ደስ ብሎኛል። በአንድ በኩል ደግሞ በጣም ነው ያዘንኩት። በጣም በጣም። ግን የሰው ልጅ ጥንካሬ፣ የሰው ልጅ ምን ያህል ጠንካራ እንደሆነ፣ ላመነበት ዓላማ እስከ ጥጉ ድረስ ሄዶ እንደሚሞትለት ነው የሚያሳየው። በዛው ልክ ደግሞ በተንኮልና በሻጥር በምቀኝነት ደግሞ የሚጓዘው አካል ደግሞ እስከ መቃብሩ ድረስ በዚህ በመጥፎነት እየተጓዘ መቃብር እንደሚገባ፣ በቃ ምንም ቅንነት እንደሌለው አድርገን የምናይበት ጊዜ ነው የመጣው። ሰው ልጅ ገንዘቡን ከፍሎ አዳራሽ ተከራይቶ ልሰብሰብ ባለ የእናንተ መጥቶ መረበሽ ምን ሊቀንስ ምን ሊጨምር? አዳራሽ ብታስተካክሉ እኛ በስልክም እንገናኛለን። እንደው ቢቀር ቢቀር በአካል እንኳን ባንችል ምን ያህል መሀይም መሆናችሁ ነው እንጂ ዛሬ በ conference call በመቶዎች የሚቆጠሩ ሰዎች አሰባስበን ስብሰባ ማድረግ የምንችልበት ዘመን ላይ ነው ያለነው። በ Skype፣ በ Zoom በመሳሰሉት ላይ የሰው ልጅ የትኛውም ዓለም ላይ፣ አፍሪካም ሆነ ኤዥያም ሆነ የተለያዩ ዓለማት ላይ ያለ ማህበረሰብ ግለሰብም ሆነ group የሚገናኝ አንድ የሚያደርገው መድረክ የሚያገናኘው ያለበት ዘመን ላይ ነው ያለነው። እናንተ ግን አዳራሽ መታችሁ የተከፈለበት አዳራሽ ለዛ group ወይ ደግሞ ለዛ organization እንዳይከራይ ለማድረግ ግብር የሚከፍለውን ያን ተቋም ስልክ በመደወል፣ ሰራተኛን harass በማድረግ፣ የውሸት ፕሮፓጋንዳ በመናገር፣ ሐሰት በመናገር፣ ተንኮል በመናገር ያንን ተቋም ታዳክማላችሁ፣ ታዳክማላችሁ። እስቲ አስቡ። እስቲ እንደው ለእውነት አማራ ነን የምትሉ፣ ይሄ ጽንፈኛ አማራ ነን የምትሉ እዚህ አላችሁ። እስቲ አስቡ። እንደው እውነት ጭንቅላት አላችሁ? እውነት ጭንቅላት ግን አላችሁ እንዴ? ማስቆም አትችሉም። አንደኛ በተአምር አትችሉም። ብታስቆሙ እንኳን የሰው ልጅ የመገናኛው ምህዳር ሰፊ ነው። በየትኛውም ነገር መገናኘት እንችላለን። በኢሜይልም ሆነ በስልክም ሆነ በመስመርም ሆነ የሰው ልጅ ይገናኛል ዛሬ። የእናንተ ጭንቅላት ግን still በ15ኛውና በ16ኛው ክፍል ያለ የድሮ ጭንቅላት ስለሆነ ይህን እንኳን ማገናዘብና መለስ ብላችሁ ማመዛዘን ያቃታችሁ ዘገምተኛ ሆናችኋል። ዘገምተኛ፣ በድህነት አንደኛ፣ በዘገምተኝነት አንደኛ፣ በሻጥር አንደኛ፣ በምቀኝነት አንደኛ፣ በሁሉ ነገር አንደኛ። ምን ነው ቅን ነገር ላይ እንደዚህ ጊዜያችሁን፣ ጉልበታችሁን፣ እውቀታችሁን እንዲህ ብታፈሱና ለመልካም ነገር ብታደርጉት፣ ለመልካም ነገር ብታደርጉት ምን አለበት? ይህን ያህል ቀን ማታ ሸርና ተንኮል እያሰባችሁ ከምታድሩ ከምትውሉ ለቅን ነገር ለምን አታደርጉትም? ለቅን፣ ለገዛ ህዝባችሁ፣ ለገዛ ወገኖቻችሁ። እናንተ ዛሬ በውጩ ዓለም ወጥታችሁ ሞጃሊያችሁ ነቅላችሁ ዛሬ ቀን ስላለፈላችሁ ያ ድሃ የእናንተ ቤተሰብ ግን still እዛ ሀገር እየማቀቀ ነው ያለው። የእናንተ ወገን፣ የእናንተ እህት፣ ወንድም፣ አባት whatever እየማቀቀ ነው ያለው። እናንተ ግን እዚህ ቁጭ ብላችሁ ይህን ተንኮልና መርዝ ነው የምትረጩት ሁልጊዜ መርዝ። ይህ መርዝ በጣም ነው የሚያሳዝነው። በጣም የሰው ልጅ ቀን ሌሊት እንዲህ ይሰራል። እንዲህ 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 አንድ ነገርን ለማደናቀፍ ቀን ሌሊት። ምነው ደህና ነገር ላይ ጊዜያችሁን ብታውሉት። ይሄ ደግሞ ሆነ ይኸውላችሁ፣ ይሄ የፌዴራሊዝሙ ይኸው አንድ አትላንታ የሚኖር የኦሮሞ ወንድማችን ይሄን ያሰራው ይኸው። ይኸው ምን ታመጡ? ምን ታመጡ? ይሄ ነው። ግን እናንተ ያጣችሁት ምንድን ነው? ከእናንተ ኋላ ሆነን እኛ ምን እንደተወያየን፣ ምን እንዳወራን፣ ምን አይነት ግንኙነት እንዳረግን፣ ምን አይነት ምክክር እንዳረግን ከዛ ነው እናንተ የተገለላችሁት፣ ያጣችሁት። የእኛን መልካምነት፣ የእኛን ቅንነት፣ የብሔር ብሔረሰቦችን መልካም አስተያየት ነው እናንተ ያጣችሁት። ምክንያቱም ከ85 ብሔር ብሔረሰቦች 70ና 80ው እንበል፣ 70ና 80ው ብሔር ብሔረሰብ ይሄን ለውጥ እየፈለገ እያለ ወይ ደግሞ 84 ወይ 80ው ይሄን ለውጥ እየፈለገ እያለ እናንተ የማትፈልጉበት ምክንያት ምንድን ነው?
የጽንፈኛው አማራ፣ የድሮ ስርዓት ናፋቂ የምትባሉት፣ እኛ ውሃ ልክ ነን የምትሉት፣ ካለኛ ያቺ ሀገር አትነቃነቅም የምትሉት፣ ያለ እናንተ በስተቀር ሌላው ብሔር ብሔረሰብ ይሄን ለውጥና ይሄን የፌዴራሊዝም ነገር እየደገፈ እናንተ ብቻ አልደግፍም ስትሉ ምንድን ነው ሌላውስ የሚታየው? ለራሳችሁስ የሚሰማችሁ ነገር? ትክክል እንዳልሆናችሁ እናንተ መገንዘብ እንኳን የተሳናችሁ ናችሁ። ሌላው 80ው፣ 90 ፐርሰንቱ፣ 95 ፐርሰንቱ ይሄን ነገር ፈልጎ እናንተ አልፈልግም ስትሉ ችግር አለባችሁ ማለት ነው። የእናንተ ችግር ምንድን ነው? የበላይነት ለመሆን እኩልነት ስትባሉ የበታችነት የሚሰማችሁ የሆናችሁ የመሰላችሁ፣ ሌላው ጭንቅላትና ጫና ላይ ቁጭ ብላችሁ ካልገዘገዛችሁ ሰው ያልሆናችሁ የሚሰማችሁ ወይ ደግሞ ዜግነቱን የተገፋችሁ የሚመስላችሁ እናንተ አማራ ነው የምትሉ፣ ይሄ በጽንፈኛ አማራነት የምትራመዱ፣ በአማራ ፖለቲከኞችና የአማራ ምሁር ጽንፈኛ የተባላችሁ መሀይሞች የእናንተ ችግር ነው። የእናንተ ችግር ነው። ምክንያቱም ይሄ ሀቅ ነው። ምክንያቱም 95ቱ፣ 90 ፐርሰንቱ ብሔር ብሔረሰብ ይሄን ነገር የሚደግፍ ከሆነ ለምንድን ነው እናንተ የማትደግፉት? ምንድን ነው ችግራችሁ? ይሄን ነገር ብትጠይቁ እናንተ ይሻላችኋል። ለራሳችሁ፣ ለራሳችሁ፣ ለራሳችሁ። ይሄ ሄዳችሁ ኤርትራን እንመልሳለን፣ ኤርትራን እንጨብጣለን ምናምን ምናምን አይሰራም። ኤርትራ ራሷን የቻለች ሀገር ነች። እናንተ ምንም አያገባችሁም። ትግራይን እንጨብጣለን ምናምን እንጨብጣለን የለም። እና እዚህ ጋር አስቡበት። ወደኋላ እየቀራችሁ ነው ያላችሁት። ከፖለቲካውም ከ21ኛው ክፍለ ዘመን እንቅስቃሴም ወደኋላ ቀርታችኋል። በጣም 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 በጣም። እንዴ ሰው ልጅ አዳራሽን እንዴት ነው ሰው ከፍሎ የሚከራየውን አዳራሽ ይህን ያህል ወጥታችሁ እንዳይከራይ ለማድረግና ለማደናቀፍ የምትሞክሩት ምክንያት ምንድን ነው? እንዴ ትንሽ እስቲ አስቡ፣ እስቲ መልስ እስቲ ስጡን፣ እስቲ መልስ እስቲ ስጡኝ እዚህ ጋር። እስቲ ምንድን ነው ችግራችሁ? አዳራሽ ሰው ልጅ እንዳይከራይ የምታደርጉበት ምክንያት ምንድን ነው? እንዴ አማራዎች ምንድን ነው ችግራችሁ? ይሄ በአማራ ብሔርተኝነት የምታብዱ ችግራችሁ ምንድን ነው? እንዴ የሰው መብት እኮ ነው የምትገፉት። ጎጃም ላይ አይደላችሁም ያላችሁት። ይሄ የውጭ ዓለም ነው። ሌላ መንግስት ያለበት፣ ሌላ ህገ መንግስት ያለበት ሀገር ነው። ያን አልፋችሁ ደግሞ እዚህም ሀገር የሰው መብት ደግሞ ልግፈፍ ማለት አትችሉም። ያስከፍላችኋል። ወይ በህይወታችሁ፣ ወይ በገንዘባችሁ፣ ወይ ደግሞ በአካላችሁ ያስከፍላችኋል ጉዳት። እረፉ። የትም አያደርሳችሁም እንደዚህ ነገር። እናንተም በሰላም መኖር አትችሉም። በሰላም አትተኙም። ከሌላው ጋር እየተባላችሁ፣ ከሌላው ብሔር ብሔረሰብ ጋር እንቅፋት እየሆናችሁ እናንተም አትተኙም። የብሔር ብሔረሰብ ደግሞ ያሸንፋል። የብዙሃኑ ድምፅ ያሸንፋል። ይሄ የማይቀር ነው፣ የማይቀር ነው፣ የማይቀር ነው። ፌዴራሊዝሙን እስከ ጥግ ድረስ የምናራምደው የሰው ልጅ እያንዳንዱ ብሔር ብሔረሰብ ነፃ መውጣት አለበት እዛ ሀገር ላይ። እያንዳንዱ ኢትዮጵያዊ በማንነቱ መኖር እንዳለበት፣ ድህነትም ቢኖረው ከድህነቱ ጋር ራሱን ችሎ በማንነቱ መኖር አለበት እንጂ የኔ ማንነት እየተፋቀ አገው አማራ ነው እየተባልኩኝ የምኖርበት ኢትዮጵያ አትሆንም። በተአምር አትሆንም። አገው አማራ ነው እያልከኝ የምንኖርባት ኢትዮጵያ አትሆንም ያቺ። የአገው ሕዝብ ግን አንድ ቀን መንቃቱ አይቀርም። ዛሬ ለእናንተ ቁጭ ብሎ የሚያለቅስ፣ ለአማራው ሕዝብ ቁጭ ብሎ የሚያለቅስ፣ የራሱ ልጅ እየሞተ፣ የራሱ የአገው ልጅ እየሞተ፣ የራሱ የአገው ልጅ በድህነት እየማቀቀ እየማቀቀ እየቀነጨረ እየሞተ ያለ የማያለቅስ ለራሱ ልጅ ለእናንተ ልጅ ያለቅሳል። አንድ ቀን የነቃ ግን የአገው ሕዝብ ግን ቦታ የላችሁም፣ እናንተ ቦታ የላችሁም። የ800 የ700 ዓመት ቀንበር ጫና የጫናችሁበት እኛ ሕዝብ ላይ በበላይነት፣ በክፋት፣ በተንኮል ከቤተ ክርስቲያን ከቤተ እምነታችሁ ጀምሮ በእነዚህ በጽንፈኛ ባዕዳውያን መርዞች ሕዝባችንን እንዲህ በሃይማኖት አፍናችሁ የያዛችሁት የእናንተ ተንኮል የተሰበረታ ግን መመለሻ የለውም። ይብላኝ ለእናንተ። ህዝባችን በጣም ነው የጎዳችሁት። በጣም አልፎ ተርፎ ሌሎችን ብሔር ብሔረሰቦች በማያገባችሁ ቦታ እየገባችሁ፣ በማያገባችሁ መሬትና ቦታ እየገባችሁ፣ በማያገባችሁ ጉዳይ እየገባችሁ እየፈተፈታችሁ የራሳችሁን ክልል የዘረፋችሁትን የአማራ ክልል ያላችሁትን ክልል በትክክል ማስተዳደር እንኳን ያቃታችሁ፣ መምራት ያቃታችሁ ግለሰቦች፣ ፓርቲዎች፣ ጽንፈኞች የምትኖሩ እዛ ላይ አልፋችሁ ተርፋችሁ ደግሞ ሌሎች ክልል ላይ እየሄዳችሁ እጅ በማስገባት የምትረብሹት፣ እንቅፋት የምትሆኑት፣ ለለውጡም ሆነ ህዝቡ የሚያድግበትን መንገዶች እንቅፋት የምትሆኑበት ምክንያት ምንድን ነው? የራሳችሁን ቤት እንኳን መጥረግ እንኳን ያቃታችሁ ማጽዳት፣ የዘረፋችሁትን መሬት፣ የዘረፋችሁትን የክልል ማንነት የዘረፋችሁትን ነው እንጂ አማራ ክልል የሚባል ነገር አላምንም። የአገው ክልል ነው፣ የአገው መሬት ነው። ያ መሬት ከየት አመጣችሁት ነው? የአገው ህዝብ የት ነው ያለው? የአገው ህዝብ ለእናንተ እንደ እናት እየተንከባከበ እያጎረሰ ራሳችሁን ግን እየበላችሁት ነው ያላችሁት። እናንተን እየበላ ነው ያለው ራሳችሁን። ዛሬ ለአማራ የምታለቅሱለት፣ ለአማራ የምታዝኑለት፣ አማራ የምትሉት መጀመሪያ አገውን መቼ ነው የሚጠራው ስሙ? የአገው ስም እኮ የሚጠራው በአማራው እኛ አገውንን ስንል እኛን አገው አማራ ለማለት፣ አገው እንደዚህ ሆኗል ስንል አልሆናችሁም ለማለት፣ አገው ተቸግሯል ስንል ምን አገባችሁ አገዎች ለማለት፣ አገው የፖለቲካ መድረክ ይሳተፍ ሲባል እናንተ ያገባችሁ እኛን የምናቅላችሁ አገው አማራ ነው በማለት፣ አገው የራስ ክልል ሲጠይቅ አገው አማራ ነው በማለት ያን ጊዜ ብቻ ነው የእኛን ስም የምትጠሩት እንጂ በተአምር የአገውን ስም በመልካምነትና በቅንነት ጠርታችሁም አታውቁምም፣ ወደፊትም ደግሞ አትጠሩትም። ለሽንገላ ይሄ ወንድም ነን አንድ ነን ምናምን፣ አንድ አይደለንም፣ ሆነንም አናውቅም። እኛ የእናንተ ደምና የእናንተ መሰሪነት የለብንም፣ እኛ የለብንም። በእውነት እኔ በእውነት ነው የምላችሁ፣ እንደናንተ አይነት መሰሪነት እኛ የአገው ሕዝብ የለውም የለውም። ስለሌለውም ነው እናንተን እስካሁን ድረስ ችሎ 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 እንደዚህ ያለበት ደረጃ የደረሰው። ያለበት ድህነት ላይ ከዓለም አንደኛ ድህነት ላይ ያለው የአገው ሕዝብ ነው። በእናንተ ምክንያት፣ በእናንተ ሌብነት፣ በእናንተ ዘረፋ ከምድሩ ዘርፋችሁ፣ ከርስቱ ዘርፋችሁ፣ ከማንነቱ ዘርፋችሁ፣ ከህዝቡ ዘርፋችሁ፣ ዛሬም አልፋችሁ ደግሞ ተርፋችሁ ካለው ከቅርጽና ከዓመት በዓሉ እንኳን ከባህላዊ ዓመት በዓሉ እየዘረፋችሁ ነው ያላችሁት። ሶለል ሻደይን ለመዝረፍ ስትሞክሩ የአገው የአርበኞች የፈረሰኞችን ማህበር ለመዝረፍ እየሞከራችሁ ነው ያላችሁት። የአማራ ለማድረግ የትግራይ መንግስትና የአማራ መንግስት በመስማማት ሶለል ሻደይን የሰሜን ልጃገረዶች ባህል ምናምን ለማድረግና የአገውን ስም ለማንሳት አብራችሁ ተጣምራችሁ እየሰራችሁ ያላችሁ መሰሪ ናችሁ። ህወሓትና የአማራ ክልል መንግስት ያለፈው ጊዜ ላይ ለዩኔስኮ ለማስመዝገብ ትልቅ ድካም አድርጋችሁ ነበር፣ ግን አልተሳካላችሁም። ዛሬም በቀደም በአገው ፈረሰኞች ማህበር ላይ እሱን ለመውሰድ ደግሞ ዛቻ ታደርጋላችሁ። የሰባት ቤት አገው ትላላችሁ። ልክ አገው ሰባት ቤት ብቻ እንደሆነ እንዴ፣ ልክ አገው በጎጃም ምድር ላይ መጤ እንደሆነ፣ አዲስ መጤ እንደሆነ አድርጋችሁ ለማየት ይህን ያህል ነው የእናንተ ክፋት፣ የእናንተ ተንኮል፣ የእናንተ መሰሪነት። ይሄ ነው። ስለዚህ መቼ ነው የሚቆመው ይሄ ነገር ነው ጥያቄ ነው።
መቼ ነው እንደ ሰው ሆናችሁ ወደ ሰላምና ወደ ፍቅር የምትራመዱት? ከብሔር ብሔረሰቦች ጋር የምትወያዩበት ምክንያት? ይሄን ደግሞ አናቆምም፣ እኛ በተአምር አናቆምም።